ሰላም ለእናንተ ይሁን። በሞላ ዓለም የምትገኙ የዚህን የ community platform አገልግሎት ተጠቃሚዎች፣ ወንድማችሁ አገልጋይ ገዛኸኝ ነኝ ከዚህ ከ South Africa ጆሃንስበርግ። በዚህ ያለ ወትሮዬ በጣም አስቸኳይ የሆነ መልእክት በደቡብ አፍሪካ ላላችሁ ኢትዮጵያውያን ወንድሞቼ፣ ኤርትራውያን ወንድሞቼ አንድ አንገብጋቢ የሆነ መልእክት ለእናንተ ለማካፈል እዚህ ያለሁኝ። በታላቅ ፍጥነት ይህን መልእክት share እንድታደርጉልኝ በአክብሮት እጠይቃችኋለሁ። የጥንቃቄ መልእክት ነውና ወንድምን ወንድምን እህትን መታደግ በጣም አስፈላጊ ነው። ከአጭበርባሪዎች ወይም ደግሞ አላስፈላጊ የሆነ መዋዕለ ንዋይ ከሚሰበስቡ ከርሳም ሰዎች መጠንቀቅ ማህበረሰቡ ስላለ ይህንን መልእክት በፍጥነት አድርሱልን። እንግዲህ የ community አገልግሎት ብዙ ድካም ይኖረዋል። በእነኚህ ድካሞች ሁሉ የማይታክት አንድ ግን የማይቋረጥ ድምፅ አለ። ይሄ ድምፅ ይሄ platform ነውና ይሄ platform ደግሞ ከኢትዮጵያውያኑ ማህበረሰብ አልፎ ወደ ደቡብ አፍሪካውያኑ ማህበረሰብ ጎራ ብሏል። ስለዚህ በደቡብ አፍሪካ ውስጥ አላስፈላጊ የሆነ idea create በማድረግ፣ ወንጀል create በማድረግ፣ ችግር create በማድረግ፣ መጥፎ የሆነ ነገሮችን create በማድረግ ማህበረሰባችን ተጎጂና ሰለባ ሆኖ ኖሯል። እኛ እውነት ካልተናገርን፣ እኛ ካልተፋለምን ወይም ደግሞ ካልተጋፋን ይሄ እውነት እያደገ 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 እየሄደ ለቀጣዩም ትውልድ ሁሉ ጥያቄ ይሆናል። ስለዚህ አሁን በዚህ ሰዓት ለመናገር የሚፈልገው ፋሽን ተደርገው በየ location ኑ በየ province ኡ ችግር እየቀሰቀሱ ይህን ችግር ለማርገብ ነው ተብሎ፣ ለፖሊስ ነው ተብሎ የሚሰበሰብ ገንዘብ አለ። ለ gangster ነው ተብሎ የሚሰበሰብ ገንዘብ አለ። ለሌባ ነው ተብሎ የሚሰበሰብ ገንዘብ አለ። ይሄ ኢትዮጵያውያኑ ሕይወት ላይ ከፍተኛ የሆነ ጉዳት በማምጣት የነፍስ የጥፋት ሰለባ እንዲሆኑ ምክንያት ሆኖ ከርሟል። ይሄ ጉዳይ ሁሉም ሰው ያውቀዋል። በቀላሉ አንድ 10 የሚሆኑ ሀገራትን ጠቅሳለሁ እንደ አብነት። ለሌባ ተብሎ ገንዘብ መሰብሰብ ተጀመረ። ኬፕታውን ላይ ቋሚ በሺዎች የሚቆጠሩ ገንዘቦች በየወሩ ይከፍላሉ። ለሌባ ተብሎ የተለያዩ province ኦች ሞሶልቪያ፣ ጆርጅ፣ የተለያዩ ሀገራት ላይ ማለት ነው፣ እንደነ ፕሪቶሪያ ጨምሮ በርካታ ገንዘብ የተለያየ ቦታ ላይ ይከፈላል። ስለዚህ ምንድን ነው ዋና ዓላማ? Strike ኡን እናረጋጋለን ነው የሚባለው። አንዳንዴ strike ኡን ቀስቃሾች ኢትዮጵያን እኛ እየሆንን ነው። Strike ኡን ቀስቃሾች ራሳችን ነን። Nyaope ሰብስበን strike እንዲቀሰቅሱ አድርገን ገንዘብ እየሰበሰብን ነው ማለት ነው። በዚህ አይነት ለምን ቢባል አንድ ነገር ልንገራችሁ። አንድ ነገር voice ላይ ማነው ኦዲዮ ሲንሸራሸር አየሁ። ሶስት group ላይ ደርባን አካባቢ በጣም በታላቅ ፍጥነት በአስቸኳይ፣ ለዛውም voice ኡ ሚልኮ ማነው ጥቁር ነው። በአስቸኳይ ትልቅ የመንግስት አዳራሽ ይዘናል። 250 ብር ይዛችሁ በእንደዚህ በእንደዚህ አይነት especially በደርባንና አካባቢዋ የምትገኙ ከዙሉ ናታል province ያላችሁ ቀኙሳ፣ በጌኒ አካባቢ አሊያም ደግሞ ምንድን ነው የሚባሉ እኚህ ደርባን አጎራባች location ኦች ላይ ያላችሁ ወንድሞቼ ስሙ። ወንድማችሁ ገዛኸኝ ነኝ። እኔ እዛ በአካል መድረስ ስለማልችል ይህን ድምፅ እልክላችኋለሁ። ይሄ ድምፅ ለሁሉ ሰው እንዲደርስ ተደራሽ አድርጉ። የኔ ወንድሞች፣ ባለፉት ዓመታት ባለፉት ዘመናት ከባባድ የሚባሉ ወንጀሎችን create አድርገናል። ደቡብ አፍሪካ ውስጥ የወንድሞቻችንን የጥቁር አፍሪካውያን ወንድሞቻችንን ቤት ተከራይተን የተከራየነውን ቤት ይህን ያህል ገንዘብ ያወጣን ብለን ተመን አወጣን። የመኪና ገራጃቸውን ተከራይተን የተከራየነውን ገራጅ 500,000 ተሽጧል ብለን ጠቆምን። ቀጠልን። ያንን ነገር ደግሞ ወደ ሺዎች፣ ወደ 12 ሺህ፣ ወደ 10 ሺህ አሳደግን ክራዩን ማለት ነው። ከዛ በኋላ crime ሰበሰብን፣ ሌባ ሰበሰብን ማለት ነው። የ create ያደረግነው idea ነው። ሲቀጥል xenophobia ተብሎ ሶዌቶ ምን ይደረጋል? በየጊዜው ገንዘብ ይሰበሰባል። ለምን? Xenophobia ው ከተነሳ በኋላ ያንን ለማረጋጋት ነው ተብሎ ሶዌቶ ላይ ገንዘብ 1,000 ብር ይሰበሰባል ከየሱቁ ማለት ነው። ይሄ 1,000 ብር ሲሰበሰብ የጣማቸው አንዳንድ ማፊያዎች፣ የጣማቸው አንዳንድ ፖለቲከኞች ያ ገንዘብ እንዲሰበሰብ ችግር create ማድረግ ጀመሩ። ገባችሁ? ይሄ ኮፒ በእያንዳንዱ province ላይ ፋሽን ሆኗል። አሁን ደርባን ላይ በቀላሉ አንድ ምስጢር ልንገራችሁ። ሁለት 200 ብር ይዛችሁ ትልቅ አዳራሽ ነው የያዝነው፣ ቶሎ ብላችሁ ኑ የሚል group ላይ ሰማሁ። ሶስት group ላይ ማለት ነው። ደርባንና አካባቢ ያላችሁ በታላቅ ፍጥነት please share አድርጉልኝና ይህን እንድሰሙ። ዛሬ 5 ሰዓት ማለት 11 ሰዓት ማለት ነው። ከስራ መልስ ሁሉም ሰው እንዲመጣ ተብሎ ጥሪ ተደረገ ማለት ነው። ስንት? ሁለት 250 ብር ለማን ሊሰጥ? ዱዱላ ሊመጣ ነው። ዱዱላ 21 እና 22 ላይ የቅሬታ ደብዳቤ ከጋውቴንግ municipality እንጂ የተጻፈ ከዛ government ወዲያው እንዲያቆም በሚዲያ በቲቪ ተናገረ። ዱዱላ እናንተ ጋር ከመጣ ዱዱላ ሲመጣ በብር ነው እንደምታቆሙ? ተዉ ተዉ፣ ነውር ነው። ተዉ፣ በጣም ነውር ነው። ሁለት 250 okay። ደርባን area ላይ በቀላሉ እሺ፣ ወደ 2000 ሱቅ አለ እንበል። Let's say 1500 ኢትዮጵያን እዛ ተሳተፉ እንበል። 1500 ኢትዮጵያን ተሳተፉና ሁለት 250 ብር ከተሰበሰበ ከ1500 ኢትዮጵያውያን 500,000 አገኘ በል። 500,000 ለጥቁር ነው የምትሰጠው ወይስ አንተ ተካፍለህ ነው የምበላ? እንዴ እባካችሁ እባካችሁ ወንድሞቼ፣ ምድር ላይ ዘላለም የሚኖር የለም። ቢበዛ 80፣ ቢበዛ ከዛ የዘለለ አይደለም። ቆይ 500,000፣ ግማሽ ሚሊዮን ብር xenophobia ሊያረጋጋ ነው ብለህ ከከፈልክ በሚቀጥለውስ ወደ 2 ሚሊዮን ወይ 1 ሚሊዮን ልታሳድግለት ነው? እባክህ ለምን አትዘረፍም? ይሄ ለአንተ security አይደለም። ለአንተ ይሄ ፕሮቶኮል አይደለም። ወንድም አለም ቶ ወንድሞቼ እዚህ ምድር ላይ አሸዋ አፈር እየበሉ እየተንከራተቱ የምንጭ ውሃ እየጠጡ ይኸውልህ ኮንቴነር ውስጥ ቁጭ ብለው ላሜራ ጭንቅላታቸውን እየላጣ መልጦ ያለ እድሜ መልጦ ላሜራ ሙቀት፣ የላሜራ ሙቀት፣ የሀገሩ ሙቀት፣ የጨው ሙቀት፣ የጨው ውሃ ሙቀት፣ አገሪቱ ላይ ያለው ውሃ salt ነው። ይሄ ሙቀት እየበላቸው እንዴት አንተ ደግሞ ድጋሚ ትበላቸዋለህ? ተው። Share አታረጉም አይደል? ይሄንን ነገር share አሁን እዚህ የምታዩን 800 ሰው ለም 800 ሰው share አድርጉ። ከዚህ በላይ ይሄ የነፍስ ጉዳይ አለ እንዴ? የማወራው እኮ የነፍስ ጉዳይ ነው። ለምን share አድርጉ እባካችሁ። በጣም ወዳችኋለሁ። Share አድርጉ፣ share አድርጉ። ምንም አማራጭ የለም። ደቡብ አፍሪካ ውስጥ አንድና አንድ በዚህ ነው የምንቀጥለው። አረጋግጥላችኋለሁ። ደቡብ አፍሪካ ውስጥ share አድርጉ። በቃ ምንም ነገር ማለት ነው። በፍጹም ቃል እገባላችኋለሁ። እዚህ ምድር እስካለን፣ እኔም እዚህ ምድር እስካለሁ፣ እናንተም እዚህ ምድር እስካላችሁ፣ once እኔ ቃል ልገባላችሁ የምችለው የሰው ልጅ እስትንፋስ ሳለው ወጣትነቱን፣ ጊዜውን፣ እድሜውን ካገለገላችሁ በልጆቹ ደግሞ በመጽሐፍ ቅዱስ ላይም ባለው እግዚአብሔር ይባርካል። የሰውን ልጅ ደግሞ በቅንነት ካገለገላችሁ እግዚአብሔር facilitate provide ያደርግላችኋል። ይሄንን እኔ አረጋግጥላችኋለሁ፣ ለእኔ ሆኖልኝ ስለማቅ ማለት ነው። እና ይሄ voice በጣም emotional አደረገኝ። ማታም ጽፌ ያለው በ group ኡ ላይ፣ ማታም voice መልሽ ያለው በ group ኡ ላይ፣ ግን እንደዚህ ወጥቼ እንዲሰራ ያደረገኝ ሁለት 250 ብር አምጡ ያለ አበሻ ቢሆን አልናደድም። አበሻ ቢሆን አልናደድም። ልብ ብላችሁ ስሙኝ፣ ልብ ብላችሁ ስሙኝ። Mix አድርጋችሁ እንዳትሰሙ። አበሻ ቢሆን አልናደድም። የተናደድኩት ጥቁር በመላኩ ነው። Everybody who attend meeting, don't forget to care። እንግሊዝኛ ተናገርኩ፣ የእሱን repeat አደርጋለሁ ብዬ በጣም sorry። Just ብዙ እንትን ነው እና ሁለት 200 ብር ስብሰባ የምትመጡ ሰዎች ሳትይዙ እንዳትመጡ አለ። Can you believe? ሁለት 200 ብር ስብሰባውን የምትመጡ ሰዎች ሳትይዙ እንዳትመጡ ስለኝ በጣም ነው የተሰማኝ። ጥቁር እንዴት አንተ ስብሰባ ስትመጣ የመንግስት አዳራሽ ይዣለሁ 250 ብር ይዘና ይላል። 1500 ሰዎች ስብሰባ አዳራሹን ከገባችሁ 500,000 ሰበሰባችሁና ለጥቁር ነው የምትሰጡት። ጥቁሩ ያን ገንዘብ ያያል። Okay፣ ከበስተጀርባ አበሻ አለ እንበልሽ። ቆይ ወንድሜ ወዴት እየሄድን ነው? በፍጹም ወንድሞቻችን አይታረዱም እዚህ ሀገር ላይ፣ ቃል እገባላችኋለሁ። ታርዶ የሞቱት በእኛ ስህተት ነው፣ በእኛ ጥፋት ነው። እኛ ነን ያስገደልናቸው፣ እኛ ነን ያስገደልናቸው። ራስ ወዳዶች፣ selfish ኦች፣ greedy ዎች በጣም። ስለዚህ ወንድም አለም ምን ነው ምን ነው ምን ነው ምን ነው ምን ነው? ኃጢአት ነው፣ ኃጢአት ነው፣ ኃጢአት ነው፣ ኃጢአት ነው። የአንተ ወንድም እኮ ነው፣ የእናትህ ልጅ እንዴ፣ የእናትህ ልጅ እኮ ነው፣ የእናትህ ልጅ። አንተ ኢትዮጵያዊ አይደል እንዴ? እንዴት ኢትዮጵያዊውን አንተ ትጎደዋለህ? ኧረ እባክህ shame, shame on you, shame on you፣ በእውነት shame on you። ቶሎ ብላችሁ share አድርጉ። በጣም ምነግራችሁ ምስጢር አለ። ዱዱላ በተባለው ሰው ዙሪያ ላይ በደንብ ልነግራችሁ እፈልጋለሁ። Already እሱ ነገር ገሃድ እንዲወጣ በደቡብ አፍሪካ ያሉ አንቂ ፖለቲከኞች እየሰሩበት ነው። ከበርካታ ነጮች ጋር communication አሉ። አንዳንድ footage ኦች እየወጡ ነው። አሁን ግን ከዛ በስተጀርባ ያሉ ማንነታቸው የማይታወቅ እነኚህ የትም province ላይ ተሰርስሮ ያሉ ሰዎች ደግሞ በጋራ ማውጣት አለብን። ገሃድ ማውጣት አለብን። Share አድርጉ። ይሄንን መልካም ነገር share ማድረግ መቻል አለብህ። እንዴ ከዚህ በላይ ምን ሌላ ነገር share ልታደርግ ትጠብቃለህ? ህይወት ማዳን እኮ ነው። ሀምበሪቾ ልጅ ውበት። Share አድርጉ። ዘመኔ ይባረክ። በቃ የኔ ዘመን ይኸውልህ፣ እዚህ ምድር ያለው ሰው ባርኮ ባርኮ የኔ እድሜ ዘመን ሁሉ ለምልሟል። ሌላ አማራጭ የለም። እንቀጥላለን። የቁርጥ ቀን ልጆች ይወለዳሉ ደቡብ አፍሪካ ውስጥ። የኢትዮጵያ የቁርጥ ቀን ልጆች፣ በኢትዮጵያ ውርደት የማይከብሩ፣ በኢትዮጵያ ባንዲራ ውርደት የማይከብሩ፣ ኢትዮጵያን የሚያስከብሩ ሀያላን የሆኑ በጣም ጎበዝ የሆኑ ወጣቶችን እዚህ ምድር ላይ ደግሞም ተወልዷሉ። በሚዲያ ብትሉ በሁሉ platform ከኔ behind ያለውን ትውልድና ሰልፍ ብታውቁ ኖሮ I can guarantee you ቆይ ቆይ ቆይ፣ እንዲህ አንድ ጥያቄ ልጠይቃችሁ። 250 ብር ሀምጣ ጥቁር አውቃል ዱዱላ የሚባለው ሰውየው strike ሊያረጋጋ ነው ተብሎ ሺ ሺ ብር ይሰበሰብለታል። ሺ ሺ ከየሱቁ ማለት ነው፣ ከ Ethiopian ሱቅ። ምን እዛ ብቻ እንዴ? ምን እዛ ብቻ፣ ኬፕታውንም እንደዚህ ተጀምሮ ነው አሉ። ዛሬ gangster በ force መጥቶ 1000 ብር ክፈሉ፣ 1800 ክፈሉ ብሎ force አድርጎ ያስከፍላል። ይሄም በመንግስት ለማስቆም ትግል እየተደረገ ነው። Illegal ነው። ለምን ለማን ነው ቆይ የሚከፈለው? ያ ባት የለው፣ tax የለው ለ gangster። Labour department ሰራተኛና ማህበራዊ የ unemployed statistics ሰጥቶክ እኮ እዛ ከተማ ላይ እኮ አምስት unemployed ወጣት ብትቀጥር ከተማው ላይ አንተ ID ታገኛል። ከተማው ላይ ትከብራለህ። አምስት መንግስት የሚያውቀውን unemployed ወጣት ብትቀጥር ከሰራተኛና ማህበራዊ ጋር ተጻጽፈ፣ ከ labour department ወይም ደግሞ ከእንትን ጋር ተጻጽፈ አንተ አምስት locally እኛን mentor እንድታደርግ ብለህ አፈራርመ በ lawyer አምስት ሰው እዛ ከተማ ላይ ስራ ብታደራጅ ወንድሜ አንተ ንጉስ ነህ እዛ ከተማ ላይ። ምንድን ነው ቆይ ምን ሆነናል? እኔ እኮ ግራ እየገባኝ ነው። What is going on? ምን ተፈጥሮ ነው? እኛ እኮ HRS አሜሪካ ኢትዮጵያን እንደገና demoralized ልትሆን እኛ እኮ ሌላኛውን ሰልፍ ለማዘጋጀት እኮ ሌላ ሀሳብ ላይ ነው ያለነው። ለዚህ ጉዳይ ማውራት የምችልበት ጊዜ ላይ አልነበረም ያለው። ትላንት አይታችኋል ቪዲዮ ከሰሜን አሜሪካ ከተለያዩ ሀገራት የመጡ የአፍሪካ ወንድሞች በጣም በሚገርም ሁኔታ ስለ ኢትዮጵያ ሲያወሩ እየሰማችሁ ነው። ትላንትና አንድ ኢትዮጵያዊ ስፖንሰር ሆኖ ለሚያስፈልጋቸው ነገር ከዚህ ሀገር እስኪሄዱ ድረስ ለሚያስፈልጋቸው ነገር ብሎ በቂ የሆነ ፈንድ ሰጠ። በዛ ፈንድ ምሳ የአበሻ የኢትዮጵያን ባህል እንዲያዩ ምግብ ተጋበዝን። የአይንዬ የለገሰ ሬስቶራንት fully sponsor ሆኖ ማለት ነው። ፈንድ ተበረከተልን። ፈንድ የተበረከተ አንድ ኢትዮጵያዊ ደግሞ መጣና የሚያስፈልጋቸውን ነገሮች facilitate አድርግ። ኢትዮጵያን promote ላይ በጣም ትልቅ ተጽዕኖ 22 እና 21 ላይ፣ 22 እና 21 ላይ እኮ ሲፎከር የነበረው ሰልፍ፣ በየ province ኡ ወጣቱን ተነስ ተነስ የተባለው ሰልፍ እኮ የቀራ በእነኚህ ሰዎች ድምር ውጤት ነው። ዱዱላ ደርባን እየመጣ ከሆነ ደርባን ያለው ፖሊስ ነው የሚያረጋጋ። አንተ የምታዋጣው ግማሽ ሚሊዮን አይደለም። ተው። ህዝብ ለምን ለመዝረፍ ፕላን ትፈልጋላችሁ? ህዝብ ለመበዝበዝ ለምን ፕላን ትፈልጋላችሁ? Of course ህዝብ ላይ ከሰራችሁ petrol ያስፈልጋችኋል። Of course ህዝብ ላይ ከሰራችሁ ምግብ ያስፈልጋችኋል። ህዝብ ላይ እየሰራችሁ ነው። ህዝብ ላይ እየሰራችሁ ከሆነ ለምን ጥቁር ትልካላችሁ? ጥቁር voice እንዲልክ እንዴት 250 ብር ይዛችሁ ስብሰባ የምትመጡ ሰዎች ኑ ብሎ ጥቁር እንዴት voice group ላይ ይልካል? ወይስ ጥቁሩን ገዝታችሁት ነው በዛ voice እንዲልክ? No, stop። ደርባንና አካባቢ ያላችሁ ኢትዮጵያውያን ስሙ። እኛ ያስቆምነው በዚህ ፕላን ነው። እኛ ያስቆምነው provincial government ቅሬታ አቅርበን ነው። ስለዚህ እናንተም provincial government ቅሬታ አቅርቡ። በ province ኣችሁ በክዋዙሉ ናታል ላይ ያላችሁ community ውን ተሰብስባችሁ በህብረት የ community ስብስብ ሆናችሁ letter ጽፋችሁ እኛ እንደዚህ አይነት violence፣ እንደዚህ አይነት victims እኛን affect እያደረገ ስለሆነ የ local business ተቋማት ነን፣ በዚህ መንግስት protect እንዲያደርገን ብላችሁ ፖሊሱን approach አድርጉ። ለምን ሌባ ትገዛለህ? ሌላ ተጨማሪ ሌባ ለምን gangster እያልክ ለ gangster ልከፍል ነው ብለህ ነገ gangster ኡ ደግሞ በሚቀጥለው ቀን መጥቶ ሽጉጥ ደቅኖ ወንድሜን እንዲገል ነው እንዴ ገንዘብ አልሰጥም ስል? ማአትማ ህዝብ እኮ አስገድለናል። Idea create እያደረግን፣ idea create እያደረግን። ድሮ እኮ ትንሽዬ ጁቤድ ቤት የቤት ቁጥር ተይዞ ትንሽዬ ጁቤድ ተሽጦ 1500 ብር ያገኝ ነበር ኢትዮጵያዊ ወንድሜ፣ ኤርትራዊ ወንድሜ። የቤት ቁጥሩ ይዞ እኮ ነው። ድሮ እኮ የቤት ቁጥር ይዞ ማለት ነው። በ South Africa ላይ ምን እየተከሰተ ነው? ቤተ ክርስቲያን ይኸውልህ ዝም ብላ ተኝታለች። ምርጥ ምርጥ ተኝታለች። አንዳንድ ቤተ ክርስቲያን ውስጥ ያሉ ሰዎች ደግሞ ችግር አለባቸው። እንዴት አይነት ችግር እንዳለባቸው ታውቃላችሁ? እነኚህ ሰዎች ይኸውላችሁ ወይ በእነሱ ካልሆነ ወይ ደግሞ እነሱ ካልሆኑ በእንደኛ አይነት ጉዳይ ላይ አይሳተፉም፣ involve አያደርጉም። ይሄ እኮ የእነሱ ስራ ነው። ህዝብ ከሌለ ቤተ ክርስቲያን የት አለ? ህዝብ ደህንነት ላይ ነው ቀድመ መስራት ያለብህ። አካባቢ security ሰላም ካልሆነ ምን አይነት ቤተ ክርስቲያን አለ? ያልተረጋጋ፣ ያልሰከነ። አንተ ለፖርቹጊስና ለህንድ ወይም ደግሞ ለ Jewish property 20፣ 30፣ 40፣ 80 ሺህ እየከፈልክ ግድግዳ ላይ ትጣላለህ። አንድ ላይ ተሰብስበህ አታመልክም? እንደውም ቤተ ክርስቲያንን ደቡብ አፍሪካ ላይ አንድ ላይ እንዲያገለግሉ የሚያደርጉ ሰዎች ቢመጡ welcome well። ይህንን ነው የምፈልገው።
አንተ 20 30 ቦታ ቆራርጠህ 10ና 50 ሰው ይዘህ ዝም ብለህ ጨረታ ታወጣዋለህ። እዚህ የተንከራተተውን ህዝብ ማባስረቱን አንተ ለመኪና ፔትሮል ለቤት ክራይ ታደርገዋለህ። እዛ mission ልትልክበት ነው። ፓኪስታን፣ ባንግላዴሽ፣ ኢንዶኔዥያ፣ ሰሜን ወንጌል ስርጭት ልትልክ ነው። እዚሁ ለመፋጀት የለም። ተረጋጋ። እሺ መሬት ያዝ። 10 ሰው ይዘህ አንተ ለ Portuguese property ደሞዝ ትከፍላለህ። 10 ሰው ይዘህ፣ አምስት ሰው ይዘህ why you አንድ ላይ ተሰብስቤ አምልክ። እሺ አንድ ላይ ተሰብስቤ ካላመለክ ደግሞ ቤተ ክርስቲያን ላይ በደቡብ አፍሪካ ያሉ የወጣቶች ህብረት ያወጣው ህግ አለ። እሱን ደግሞ አነብላችኋለሁ። የወጣቶች ህግ globally፣ የወጣቶች ህግ ሰሜን አሜሪካ ያለውን ኢትዮጵያ ያለውን join የማድረግ ስራ እየተሰራ ነው። የወጣቶች ህብረት ሊቋቋም ነው። የክርስቲያን የወጣቶች ህብረት። ከዛ የክርስቲያን የወጣቶች ህብረቱን ከሚቀላቀሉ ከዛ ቦርዱ አካላት አንዱ ነኝ። ስለዚህ communicate እያደረግን ነው በቦርድ ደረጃ። እኛም ህግ ይኖረናል። ቀጣዩዋ ቤተ ክርስቲያን ለማን ቤተ ክርስቲያን ትውልድ የትጋ ነው ድልድይ ላይ ለቆመችው ቤተ ክርስቲያን ምን መሆን አለብን፣ ምን መዘጋጀት አለብን ብለን እየተወያየን ነው። እንደ ድሮ ዝም ብለን አንተ ዝም ብለህ አንተ ምንም ይኸውልህ፣ የመጀመሪያ ህብረት ይኑር፣ ህብረት ይኑር፣ ደላላውም ህብረት ይኑር፣ ተባባሪውም ህብረት ይኑር። ህብረት ሳይኖር ምንም። ስለዚህ አሁን የምነግራችሁ በየ church ኡ announce አድርጉ ለህዝባችሁ። በየ church ኡ ኢትዮጵያን የማስተዋወቅ ስራ በየ location ኑ ያሉ ኢትዮጵያውያን ከአካባቢ ጥቁር ጋር እንዲዋሃዱ ስራ ስሩ። Church ያላችሁ ሰዎች ለነገሩ አንዳንድ ፓስተሮች አንድ ቪዲዮ ላይ ሰምቼ አንዳንድ ፓስተሮች ህዝብ ላይ ሳይሰሩ ገና ቁጭ ብሎ እልፍ የሚፈልጉ ናቸው። እልፍ የሚፈልጉ፣ ሰው ተጋጭቶ እልፍ የሚፈልጉ፣ ሳይተናነጽ እልፍ የሚፈልጉ፣ ሰው ተጣልቶ አንተ እዛ ጋር አንተ ዳጎስ ያለ እንትን አትፈልግ። እሺ ሰው የገደለውም ሰው እኮ መጥቶ offer ያለ ገንዘብ ከሰጠ የፈለገ ነገር ይሰጠዋል፣ ቦታ ይሰጠዋል። የ church መሪ ነው ደግሞ ሲቀጥል ደግሞ የፈለገ ነገር ይሆንለታል። For what reason? ተረጋጋሽ። ስለዚህ ደቡብ አፍሪካ ያላችሁ ወንድም አለም ምንም አይነት ለ gangster የሚሰበሰብ ገንዘብ የለም በፍጹም። ምንም አይነት ጥቁር ገንዘብ ይዘና ሊል አይገባም። ከዚህ ቀደም ተጎድታችኋል። እስከ ዛሬ ድረስ እያየን እያየን በጣም እያየን እንደዚህማ ተጋልጠን እኮ ከወጣን ምን of course I know ይሄኛው በላተኛ ያኛው መብላት ካልቻለ ይሄኛው በላተኛ እንደሚያስጠቃ እኮ ይረጋገጣል። ፈጣሪ ነው የሚጠብቀው። በቃ እንደዚህ ተናግረ ለህዝብ ኖረ በቃ ከዛ ብታልፍ ራሱ ምንም ጸጸት የለውም። Nothing። ወንበዴዎች በየ province ኡ የተሰገሰጋችሁ የሚሰሩ አሉ፣ ህዝብ የሚያስታርቁ አሉ፣ የሚሰሩ አሉ። የሚገርማችሁ ነገር ደግሞ ህዝቡ ደግሞ ከሚሰራ ሰው ጋር አይቆምም። በጣም ዋጋ ከፍሎ የሚያስታርቁ ሽማግሌዎች አሉ። በጣም ማቃቸው አሁን ግርማ የሚባል ሰውየው አሉ ማልስበርግ ላይ በጣም የሚገርመኝ ሰው 8 ሰዓት ሽምግልና ተቀምጠናል ብሎ የሆነ ቀን በስልክ እያወራኝ ደከመኝ፣ እየሰማሁት ደከመኝ። በየ province ኡ አሉ የተለያየ ሀገር ላይ በጣም ብዙ ፕሪቶሪያ፣ ፑማላንጋ፣ ኖርዝ ዌስት ምናምን። ስለዚህ please ኒውካስል አሉ በጣም እና አዳና በጣም ምርጥ ልጆች አሉ። ሰው በማስታረቅ ዋጋ የሚከፍሉ በጣም ዋጋ እየከፈሉ ያሉ አሉ። ለህዝብ የሚኖሩ አሉ። ህዝቡ ደግሞ እነኝህን ሰዎች ይጠረጥራል። ሞዴል የሆኑ ሰዎች አሉ እዚህ ፍርናኬ ላይ እነ ማቴዎስ እነ አማራ በጣም ሞዴል የሆኑ አሉ በየቦታ ራንፉንቴን ላሉ እነ ብሩኬ፣ ሌሎች በጣም ብዙ የሚገራሚ ሰዎች። ስለዚህ አንተ ተረጋጋ እሺ። በየቦታ ላይ ሞዴል የሆኑ ሰዎች አሉ። ለእነኚህ ሞዴል ሰዎች የየ province ኡ ምክንያቱም በደቡብ አፍሪካ ውስጥ የ section 16 ላይ የ community violence ወይም ደግሞ በ community protection የሰሩ ሰዎች acknowledge የሚደረጉበትን መድረክ ደግሞ እያመቻቸን ነው። አንቂ ፖለቲከኞች ማቱቮላ፣ ክሪስ ሳንካራ እና ዴቪድ እና አይተን በጣም በኢትዮጵያን ላይ ለመስራት ቃል ገብተዋል። እየሰሩ ነው። ደግሞ በጣም officially የምታዩት ነው። ይህም page ተከታተሉ እስከ መጨረሻ። በደንብ ኢትዮጵያን ላይ ማሰራትና መስራት አለብን። ኢትዮጵያን እንደሚጠቅሙ ኢትዮጵያን ሱቅ ገንብቶ ክራይ ይከፍላሉ። ኢትዮጵያን ብዙ ውለታ ይውላሉ። ለዚህ ሀገር ታክስ ይከፍላሉ፣ ማብራት ይከፍላሉ። Document ስለሌለው እኮ በተዘዋዋሪ በሌላ መንገድ እየከፈለ ነው። ኢትዮጵያ ኤሌክትሪክ ይከፍላል፣ መብራት ይከፍላል፣ ፔትሮል ይከፍላል፣ ምንም ምንም እንዴ ክራይ ይከፍላል። ይህንን CV data እኮ analyze አድርገህ መስራት ሲገባ አንተ ዝም ብለህ መፍዙዝ የሌብነት መንገድ ታመቻቻለህ። Idea create እያደረክ በዚህ ስራ እንጂ መጀመሪያ ይህን data analyze አድርገህ ይህን ያህል ህዝብ እዚህ location ላይ እንኖራለን፣ ይህን ያህል ህዝብ ለዚህ province ለዚህ location ይህን ያህል ፈንድ ይህን ያህል አቅም አለው ብለህ አንተ እንጂ መስራት ያለብህ ህዝቡን ገንዘብ እንዴት calculate አድርገህ እንደምታገኝ ስሌት እየሰራ አትደርሽ። ምን ይሰራል የጽድቅ ገንዘብ ብለህ እሺ። በጽድቅ ለምን አትራብም? በጽድቅ ለምን አትገፋም? በጽድቅ ለምን አትሰደድም? Of course እኮ ይችን ስለማወራ እኔ የሚወደኝ ሰው ጥቂት ነው። አሁን እዚህ ጋር ያለው "I love you, I love you, I'm gonna die for you" የሚል ሰው ምንም በአካል ና ብትሉ አይልም። እና አንተ ድምፅ እየቀነሰ ነው፣ ድምፅ እንዳይቀንስ ፈንድ አድርግና ና ቁም ከኔ ጋር ብትል፣ of course በእርግጥ ጠይቄያችሁ ስለማላቅ በቀደም አንድ ጥያቄ ስጠይቅ አንድ ሰው ጥያቄውን ሁላ አቁም አለኝና አንድ ሰው privately ዘጋው ማለት ነው። ላደረግነው ዓላማ ዋለ። ስለዚህ ቤተ ክርስቲያን ጥሪ አቅርቤያለሁ። Still ጥቂት ቤተ ክርስቲያን ነው respond ያደረገ። አንተ ቆይ ሀገር ሰላም ካልሆነ፣ እዛ ከተማ ያለው ህዝብ ሰላም ካልሆነ ማን ላይ ሊሰራ ነው አንተ respond የማታደርገው? ቤተ ክርስቲያንን አስተባብረ አንተ በየመንደሩ እየዞርክ እየሰበሰብክ ይህንን ለምን? ስለዚህ ነውር ነው። እሺ በሰው ላይ ስሩ። ስለዚህ አሁን ይህን ሁሉ ያወራሁት ደርባንና አካባቢ ያላችሁ ኢትዮጵያውያን ተጠንቀቁ። Of course strike ኡ ከመጣ ያው መፈክር ነው አይደል? መፈክር ነው አይደል? ጆበርግ ያለውን የቆመበትን reason ነግሬያቸዋለሁ። ጆበርግ ያለው በእንደዚህ እኛ ቅሬታ ደብዳቤ ጽፈን ተደራጅተን አቀረብን። ያቀረብነውን ሀሳብ በጥቁሮች በራሳቸው በእነኚህ ባልኳችሁ ፖለቲከኞች በጥቁሮች ነው የላክነው። የላክነውን ጥቁሮቹ accept አረጉ። ራማፖሳም ignore አረገ። ጁሊየስ ማሌማም ignore አረገ። ክሪስ ሳንካራም ignore አረገ። ታዋቂ ሰዎች ignore አረጉ። ሰውየው ተደበቀ፣ ጠፋ። ደርባንም ያላችሁ ተደራጅታችሁ ወይ ፖሊስ ጋር approach አድርጋችሁ ignore አድርጉ ከመጣ ማለት ነው። ደግሞ ቢመጣም እኮ ማፊያ አንድ እንትን ነው። ይሄን ያህል አንተ እኮ እዛ ህብረት ብኖር አንተ defeat ማድረግ የምትችል ነው። ዝም ብለህ ግርግር ፈጥረህ gangster ልንገዛ ነው ብር አምጣ የምትለው አይደለም። ይህ ሰውየው እኔን አስለቀሰው ሊገለኝ ነው። ይህ ሰውየው ከምን የተገኘ ከምን የተፈጠረ ነው? ከኢትዮጵያ የተገኘ ኢትዮጵያዊ ነው። እግዚአብሔር ይባርክ። አዎ አታልቅስ፣ አይዞህ። በቃ ኢትዮጵያዊ ሁሉም መልካምነት አለው። ኢትዮጵያዊ እኮ ቦታ ስላላገኘ ነው እንጂ መልካምነት አለው። እሺ። ስለዚህ መድረክ የያዛችሁ፣ መድረክ ላይ ያላችሁ፣ መድረክ ውስጥ ያላችሁ፣ መድረክ የያዛችሁ ቤተክርስቲያን መሪዎች፣ የ community leader ኦች፣ campaigning እየተሰራ ነው በደቡብ አፍሪካ በጥቁሮች ላይ campaigning እየተሰራ ያለ ኢትዮጵያን የማሳወቅ ስራ፣ በደቡብ አፍሪካ የሚኖሩ ኢትዮጵያንን ለዜጎችና ለ community ያቸው የማሳወቅ ስራ እየተሰራ ነው። ለዚህ በሚያስፈልገው ነገር ሁሉ፣ በሚያስፈልግ ባጀት፣ በሚያስፈልግ ገንዘብ ባላችሁበት ቦታ ላይ ተደራጅታችሁ በየአካባቢያችሁ ይህን campaign አዘጋጁ። ይሄ አይገባችሁም? እዚህ እኮ ካልኖርክ የት ልትኖር ነው? Of course አሁን ስርስሩ እኮ በጣም የሰደደ ነገር አለ እዚህ ሀገር ላይ፣ አሁን አውጥቼ ጋድ ላይ የማላወራ ምስጢር ማለት ነው። የነጭ pressure አለ። እኛን በማይፈልጉ ሰዎች እየመጣ ያለ pressure አለ። የ immigration pressure አለ። አንተ ይህን ሁሉ challenge የምታደርገው እኮ በየ community በምትሰራ መልካምነት ነው። በየ community መልካምነት ሳትሰራ community ው ለአንተ ጥብቅና እንዴት ይቆምልሃል? መጀመሪያ አንተ community ውን አካባቢ ላይ ያለውን community እኮ አልተዋሃድክም። በአካባቢ ላይ ያለውን community አልተዋሃድክም። መጀመሪያ አካባቢ ላይ ያለው community ተዋሃድ። ስትዋሃድ ህግ የሚወጣ የደቡብ አፍሪካ ህግ ኢሚግሬሽን የሚጸድቀው ፓርላማ ላይ የሚጸድቀው ከ community ነው፣ ከአካባቢ community ነው። ደቡብ አፍሪካ ያላችሁ ኢትዮጵያውያን ስሙኝ፣ 12 ዓመት ተኩል ነው ይህንን ሀሳብ ሳወራ። ስሙኝ፣ ምናልባት ከጠቀማችሁ ብዬ ነው። እኔም ጊዜ በጣም ውድ ጊዜ ነው ያለኝ፣ ውድ ሰዓት ነው ያለኝ። ወንድማችሁ አንድ ነገር ሰና ተቋም እመራለሁ፣ ተማሪ ነኝ። በዛ ብዙ የተጣበበ time እኮ አልፌ ነው አንተ ጋር እዚህ ምንጫጫ። ግን ብዙ ነፍስ እያተረፍክ እንደሆነ ምንም ጥርጥር የለኝም፣ አውቃለሁ። Lot of loss of life ቶ የሞተ trolley ን መግፋት ቶ lot of በቃ በየ province ኡ ያለውን የማስታረቁን፣ ቢላዋ የያዙ ወንድሞች መሃል ቆሞ ማስታረቁን፣ ሽምግልና መቆሙን፣ ችግር ማወያየቱን ቶ ግን በየቦታ ከባባድ ችግሮችን ለእናንተ እዚህ ማላወራቸውን እየፈታው ነው። ፈጣሪ ረድቶን ነው እየፈታን ያለ ነው። እግዚአብሔር ደግሞ ሰው ሰጥቶናል። Group ሆነናል። ከ group የ advocator group አለ፣ የ lawyer group አለ፣ የድርጅቱ የ Generation to Generation Movement Foundation ቦርድ አባላት አሉ። እነኚህ ቦርድ አባላት idea create እያደረጉ ነው። አሁን spread ያደረግነው ነገር ተጽዕኖ ፈጥሯል። በዛው ተቋም ስም ነው ደብዳቤ የጻፍነው። ዱዱዛ የሚባለው ሰውዬው አሁን የጀመርነውን structure disappoint እያደረገን ነው። እኛ ይህን structure አሁን በዚህ ጊዜ publish አድርገን ለህዝቡ awareness እየሰራን ይሄ ሰውየው ችግር እየፈጠረብን ነው፣ መንግስት ጣልቃ ይግባ። በቃ አንተ እንደዚህ አይነት ነገር ላይ ተሳተፍ። ለነገሩ ኢትዮጵያ እንደዚህ አይነት ነገር ላይ እንዳይሳተፍ አይን የሚያሳውር አካባቢ ላይ ያለ እንትን አለ፣ ወጀብ አለ። አያችሁ፣ እንዳይዋረድ እርሱም በራሱ ይሄ ነገር በቃ እንደዚህ ይሄ ነገር እንዳይጸና፣ መሬት እንዳይዝ እኮ ነው፣ መሬት እንዳይረግጥ። አያችሁ structure ኡ ለምን መሬት ከረገጠ ጥሩ አይደለማ።
በየት በኩል ገብቶ አሁን እንደዚህ ይዘርፋል? በየት በኩል እንደዚህ 500 ብር፣ 200 ብር፣ 1000 ብር ይዘና ይላል። ይህ structure ከጸደቀ አካባቢው ያለው ጥቁር community ይጠብቃላ። አልገባችሁም? አሁን ሰው ስለባነነ በየሀገሩ ያለ ሰው already ነቅቷል። በ church announce እያደረጉ የህዝቡን ስም list እያደረጉ የየ community ያቸውን list ለአካባቢያቸው ላሉ ደህንነት፣ ለፖሊስ ኮሚሽነሮች፣ በቃ እኛ ኢትዮጵያውያንን ማለት ነው የመታደግና ኢትዮጵያን ላይ የመስራት አጀንዳ ይኑረን። ስለዚህ በጣም ወዳችኋለሁ። ጥንቃቄ አድርጉ። በተለያየ province ላይ 27 ማለት እንግዲህ ቅዳሜ ነው አይደል? ቅዳሜ ነው ሰኞ ነው። 27 ላይ የሚመጣም ከሆነ ደርባንና አካባቢ ያላችሁ ኢትዮጵያውያን አሁን በነገርኳችሁ way ነው መሄድ ያለባችሁ እንጂ ጥቁርን voice አስልካችሁ ብር አትሰብስቡ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ነው የሚጠብቃችሁ። ባላችሁበት ሰላም ሆኖ ይህንን ቪዲዮ በመልካምነት በቅንነት ስሙ። ከምንም ጋር አይደለም፣ ከምንም ጋር አታያይዙ። ህዝብ ከመታደግ ጋር፣ ከህዝብ ለህዝብ ከመኖር ጋር፣ ለህዝብ voluntary mentor ከማድረግ ጋር ከዛ ሚዛናዊ አድርጋችሁ ስሙ። እግዚአብሔር የእናንተን እንጀራ ያብላችሁ። ፈጣሪ ረዥም ዕድሜና ጤና ይስጣችሁ። በህዝብ ላይ የምትሰሩ የ community leader ኦች let me recognize፣ በጣም ህዝብ ላይ የምትሰሩ፣ ህዝብ በማስታረቅ፣ community ውን idea በማምጣት community protection የምትሆኑ፣ መረጃ የምትሰጡ፣ የተለያየ መረጃ የምታካፍሉ የ community leader ኦች we love you፣ በጣም እናመሰግናችኋለን። በህዝብ ላይ ስለሰራችሁ ታሪክም ህዝብም አይረሳችሁም። ግን ህዝብ የምታጭበረብሩ፣ ከህዝብ እንደዚህ በምክንያት ገንዘብ የምታስወጡ፣ በተለያየ በማይታወቅ አጋጣሚ ገንዘብ እያስወጣችሁ የምትካፈሉ፣ ለጥቁሮች idea የምታካፍሉ፣ idea create እያደረጋችሁ ህዝብ የምታስበዘብዙ እናንተንም ታሪክም እውነታውም አይረሳችሁም። ህሊናችሁ ይወቅሳል። ህዝብ ላይ የምትሰሩ፣ ህዝብ የምታስታርቁ እግዚአብሔር እናንተን ዘመናችሁን ይባርክ። ገዛኸኝ እግዚአብሔር ይጠብቅህ፣ እግዚአብሔር ከአንተ ጋር ይሁን፣ በምትቆምበት በምትወጣበት እግዚአብሔር ከአንተ ጋር ይሁን እያላችሁ 1500 ሰዎችን እያየው ነው። ባርኩኝ፣ ከዛ እሰናበታችኋለሁ። እንግዲህ ቀኑን delegate አድርጉልኝ። እግዚአብሔር ከአንተ ጋር ይሁን፣ እግዚአብሔር ከአንተ ጋር ነው፣ እኛም ከአንተ ጋር ነን፣ እንወዳለን ስትሉ በቃ thank you። ገዛኸኝ እግዚአብሔር ይባርክ፣ ገዛኸኝ እግዚአብሔር ይጠብቅ። Thank you ገዛኸኝ፣ እግዚአብሔር ከአንተ ጋር ይሁን፣ እግዚአብሔር ከአንተ ጋር ይሁን። እዚህ ምድር ሰምተንና ተጠቃሚ ብንሆን እግዚአብሔር በአንተ ብዙ ነገር አድርገውልናል። እዚህ ምድር ከባባድ የሚባሉ ነገሮችን እግዚአብሔር በአንተ በቃ wonderful, thank you so much። በቃ በህዝብ ላይ መስራት ይሄ ነው። ስለዚህ ገዛኸኝ እግዚአብሔር ይጠብቅ። እንግዲህ እያነበብኩኝ ነው። ገዛኸኝ እግዚአብሔር ይጠብቅ። ገዛኸኝ እግዚአብሔር ይጠብቅ። ገዛኸኝ እግዚአብሔር ይጠብቅ። በምትወጣበት እግዚአብሔር ይጠብቅ። We love you ገዛኸኝ። Thank you so much። አንተን ያለመውደድ ቢቻል ጥሩ ነበረ። But we don't love you. I love you so much። አንተን wonderful, thank you so much። ገዛኸኝ እግዚአብሔር ይጠብቅ። ጌታ ይጠብቅ። እግዚአብሔር ይጠብቅ። እግዚአብሔር ይጠብቅ። እግዚአብሔር ይጠብቅ። አያችሁ፣ አሁን ያወራሁትን እናንተ cover እያደረጋችሁ ነው፣ delegate እያደረጋችሁ። Thank you so much ገዛኸኝ እግዚአብሔር ይጠብቅ። እግዚአብሔር መልካምነቱን አይውሰድብህ። Thank you። እግዚአብሔር መልካምነቱን አይውሰድብህ። ለሰው ልጅ መኖርን ካንተ አይተናል። እግዚአብሔር በነገር ሁሉ ከአንተ ጋር ይሁን፣ አይለይ። አሜን። ቶሎ ቶሎ ባርኩኝ፣ ባርኩ። እኔን እየባረካችሁ እየወጣችሁ እየጠፋችሁ ነው። አትውጡ። ቆይ እኔ ሳልወጣ እንዴት ትወጣላችሁ? በቃ እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ እግዚአብሔር ይጠብቅ። አሁን እኮ እየባረካችሁ ነው። ማውጡ አላችሁ። ስነ ስርዓታችሁን ያዙ። እሺ እኔ ውጡ ብያችኋለሁ። እየባረካችሁኝ እኮ እኔ እዚህ እያለሁ እንዴት ወጣችሁት? እግዚአብሔር ይጠብቅ፣ እግዚአብሔር ይጠብቅ። እኔ አሁን እዚህ ጋር እኔን ቀኑን ሙሉ delegate አድርጉኝ፣ ቀኑን ሙሉ ባርኳት። እግዚአብሔር ቀኑን ይባርክ፣ ቀኑን ይባርክል፣ እግዚአብሔር ከአንተ ጋር ይሁን፣ እግዚአብሔር አይለይ ብላችሁ ባርኩኝ ያልኩት። እንዴት ነው እናንተ የምትጠፉት? እግዚአብሔር ይባርክ። በቃ ሁሉም ሰው እንዲለኝ ነው የሚፈልግ። እኔ ደግሞ እዚህ እያነበብኩኝ ነው። Wonderful, wonderful። ሲጀመር እግዚአብሔር ከአንተ ጋር ባይሆን ኖሮ እነኚህ ሁሉ ድንቅና ታምራት አይሆኑም። እግዚአብሔር አንተን ይጠብቅ። በአንተ ብዙ ተስፋ አለን። አሜን። ጸልዩልኝ፣ እነኛን ተስፋዎች ለማየት ጸልዩ። በሰው ልጅ ላይ የማይሰራ ሰው አልፈልግም። ማፍዙዝ ነው እሱ። በሰው ልጅ ላይ የሚሰራ ሰው ላይ ነው የምተባበረው። በሰው ልጅ ላይ የማይሰራ community፣ በሰው ልጅ ላይ የማይሰራ ፓስተር፣ በሰው ልጅ ላይ የማይሰራ ነቢይ ነኝ ብሎ ራሱን የሾመ ምንም አይጠቅምም። በቃ በሰው ልጅ ላይ እግዚአብሔር ይጠብቅ፣ እግዚአብሔር ይጠብቅ። በቃ እግዚአብሔር ይጠብቅ። እግዚአብሔር ጊዜህን ለእኛ ሰውተህ የእኛ ጉዳይ አስጨንቆ ሳትተኛ አንዳንዴ እንቅልፍ በነገራችን ላይ ማታ አሁን እኔ እስከ 9 ሰዓት ድረስ አልተኛውም። Case ኡን ብነግራችሁ ሁላችሁም እዚህ ጋር በጣም ትረበሻላችሁ። ሰው ሲጠቃ ማየት ያመኛል። በቃ ይሄ gift ነው። ካልተሰጠ መኖር አትችልም ወንድም አለም። በቃ ተሰጥቶ ጉድ አደረገኝ። እግዚአብሔር ይጠብቅ። እግዚአብሔር አብሮክ ይሁን።
እግዚአብሔር አይለይ። በነገር ሁሉ እግዚአብሔር ይጠብቅ። በምትወጣበት በምትገባበት እግዚአብሔር ካንተ አይለይ። Thank you። 2 ደቂቃ ቀርቷል። 2 ደቂቃ ቀርቷል። በደቡብ አፍሪካ የምታደርጋቸው መልካም ተግባራት፣ ለኢትዮጵያውያን የምታደርጋቸውን መልካም ተግባራት እኛ ሁላችን ኢትዮጵያውያን እንደግፋለን። ድምፃችንን ድምፅህን ለማስተጋባት ደግሞ የድምፅህ ተጠቃሚና የድምፅህ ታዳሚ ከሆንን ከአንተ ጋር አብረን የመቆም ግዴታ አለብን። Wonderful, thank you so much። ታላላቅ መልካም ነገሮችን ደከመኝ ሰለቸኝ ሳትል በደቡብ አፍሪካ ላይ አድርገሃል። የዚህ ሁሉ ታሪክ ባለቤት የሆነው እግዚአብሔር ይባርክ። እግዚአብሔር ባይረዳህ ኖሮ እነኚህ መልካም ነገሮች በሰው ልጅ ላይ ለማድረግ ምንም አያነሳሳህም። እርግጠኛ ነኝ አንተ የምታደርጋቸውን መልካምነት እዚህ ምድር ላይ ማንም ኢትዮጵያዊ ቢያደርግ ኖሮ በደቡብ አፍሪካ ውስጥ ID ተሰጥቶን ነበር። እግዚአብሔር ዘመንህን ይባርክ። ዛሬ የ document ችግር ከራሳችን የመነጨ ነው። ቅድም ያነሳሃቸው ቤት ላይ ቤት የመስራትና የቤት ክራይን የማስወደድ፣ ከ owner ኡ ጋር ኢትዮጵያዊውን የማጣላት ሁሉም idea ዎች create የተደረጉ በእኛ ነው። አሁን የተጀመረውም ነገር ደግሞ እንደዚህ አይነት ችግር እየመጣ ነው፣ ለዚህ ግርግር ገንዘብ ክፈሉ፣ ይህንን ለማረጋጋት ነው እየተባለ ለፖሊስና ለተለያዩ አካባቢ ላይ ለሚገኙ ለሌቦች ስምሪት እንደዚህ አይነት idea ዎችን create በማድረግ ብዙ ጉዳት ጎድተናል። ይህንን ሁሉ ብንገነዘብ ኖሮ፣ ምን ያህል ጉዳት እንደሆነ ብናውቅ ኖሮ ይህ ሁሉ ጉዳትና ጣጣ አይመጣብንም ነበር። ስላደረግከውና ስለምትሰጠው ለሰው ልጅ ከልብ የሆነ voluntary አገልግሎት ፈጣሪ ረዥም ዕድሜና ጤና ይስጥ። Wow፣ በጣም ደስ ይላል። ከዚህ በላይ ምን ትፈልጋለህ? ደስ ብሎኛል። Okay, read my comment የት አለ? አላህ ይጠብቅህ፣ አላህ ይጠብቅህ። እሺ፣ አሚን። አመሰግናለሁ። የአበሻ ስም የሚጠቀም ጥቁር አለ እንዴ? በጣም አመሰግናለሁ። በጣም ወዳችኋለሁ። እየጠበቅኳችሁ ነው። እንግዲህ ያለንን ጥቂት ደቂቃ ከእናንተ ጋር almost በዚህ መልኩ ሁሉም እንዳንተ ቢሆን የት እንደርስ ነበር። እግዚአብሔር በነገር ሁሉ ይጠብቅ። እግዚአብሔር ባለህበት ይጠብቅ። እግዚአብሔር በምትወጣበትና በምትገባበት ሁሉ ከአንተ ጋር ይሁን። እግዚአብሔር በምትወጣበት ሁሉ ከአንተ ጋር ይሁን። እግዚአብሔር እድሜህን ይባርክ። እግዚአብሔር ይጠብቅ። ብዙ በላተኛ ባለበት፣ ወንድም ወንድሙን በሚገልበት ለሰው ልጅ መኖር ማለት ከክብርም በላይ ድርብ ክብር ነውና እግዚአብሔር በአንተ ሲሰራ በደንብ አይተናል። በርታልን፣ ከጎንህ ነን። ለሚያስፈልግ ነገር ሁሉ ጥሪ ብቻ አቅርብልን፣ እኛ ready ነን። Wow፣ አንደኛ፣ ይሄ ምርጥ comment ነው። እንደ ዳንኤል ጌታ ይጠብቅህ በአንበሶች አፍም። ሃሌሉያ። በቃ best best። አላህ ይጠብቅህ። አላህ ከአንተ አይለይ። በቃ ይህን እውነተኛ መረጃ እየሰማችሁ አብረን ሌባውን እናጠፋለን። ደርባንና አካባቢ ላሉ ኢትዮጵያውያን ይህን መልእክት አድርሱልኝ። መልካም ቀን ይሁንላችሁ። እጅግ በጣም ወዳችኋለሁ። ሰላም ሁኑ።